ጉዳይ ነው የመጣት ማለት ነው። ጀማል እንግዲህ ትናንትና ሰሞኑን እንደተጣሉ ሀዋና ጀማል አሳውቆ ነበረ። ግን እሷ ለቃ ቤቱን ስለምትወጣ እኔ ለቅቄ ልውጣ በማለት ትናንትና ጓዙን ይዞ ሄዳን ማለት ነው። እኔ ግን ያሳቀኝ ነገር አንድ ነገር አለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረህመት YouTube channel ተከታታይ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ትርፍርፍ ይበልኝ። እንደተለመደው ከሰዓት አዲስ ቪዲዮዎች ይዤ ወደ እናንተ ጋር ቀርቤያለሁ ማለት ነው። ለዚህ ላይ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ነው ቤተሰብ ሆናችሁ like፣ share ማድረጋችሁን እንዳትዘነጉት ማለት ነው። ዛሬ ደግሞ የመጣሁበት ስለ ጀማል ነው ማለት ነው። ጀማል ሁላችሁም ታውቁታላችሁ እንግዲህ ትናንትና የሆነ ቪዲዮ ባለፈው ራሱ ተጣላን በማለት የሆነ ቪዲዮ ሰርተው ምንድነው ጠባችሁ ሲባሉ ወርቅ እገዛልሻለሁ። ወንዶች እናንተ መጀመሪያ አላቅማችሁ ለምን ትናገራላችሁ? አቅማችሁ እነሱ አይደለች መጀመሪያ የተናገረችው። አቅማችሁ አላቅማችሁ ትናገሩና ከዛ ሴት ናችሁ ጥፋተኛችሁ፣ ትዳር ነው የሚያዋጣው፣ ወርቅ ምን ያረጋን ትላላችሁ። ግን ራሳችሁ ናችሁ እኮ ራሳችሁ ወንድ የተወለድን አላህ ነው የሚሰጠው። እንግዲህ ወንድም ሴትም አላህ ነው የሚሰጠው። በእርግጥ ግን ወንድ ከወለድሽልኝ ወርቅ አለብስሻለሁ አልካት፣ ራስ ዋሻት። ከዛ አሁን ምንድን ነው ያለችው? እሱም በቃ ወርቄን ስጠኝ ነው ያለችው። ወንድ ልጅ ያለሁ ወርቄን ስጠኝ ነው ያለችው። እና ፊቱንም አቅምህን ታውቃለህ፣ አቅም የለንም የምትለው ፊቱን አቅምህን እያወቅህ አይደል እንደገዛልህ ያልከው። መቼም ሌላ አይደለም የዋሸው አይደለም። በእርግጥ ወርቅ ትዳር አይሆንም፣ ግን ራስህ ነህ እገዛለሁ ብለህ ያሞኝሃት ማለት ነው። ራስህ ደግሞ ስላሞኝሃት አሁን ግዛልኝ አለች። ጊዜው ደርሷል። ደግሞ እሷ መቼም የቤቷን ነገር ታውቃለች። በእርግጠኝነት መቼም ቸግሮ ከሆነ የምትረሴሊ ትረዳለች። ስለዚህ እርግጠኛ ነኝ ኖሮህ ነው ግዛልኝ አለችህ ማለት ነው እንጂ ባይኖርህ ግዛልኝ አትልህም። እና አንተም ቤቱን ለቀህ ተመሄድም ተልጆች ጋር ተቀመጥ፣ ግን ወርቁን ግዛላት። በቃ አብራችሁ ተስማምታችሁ ተቀመጡ። እኔ ወርቁ ይገዛ ነው የምለው። ምክንያቱም ዋሽታት አነስ ያለ አንተ ብዙም እኮ ሳይሆን አነስ ያለ ወርቅ መግዛት ትችላለህ። በጣም ውድ ወርቅም መግዛት የለብህም። አነስ ያለች ወርቅ ገዝታ አትገላገልም እንዳት ዋይ እና ጀማልዬ ቤትን አትልቀቅ ነው። ለወርቅ ብለህ ቤትን አትልቀቅ፣ አነስ ያለህ ይግዛልህ ነው። እና YouTuber ደግሞ ምን ብር ታጣላችሁ? ሲቀጥል እናንተ ምን ብር ታጣላችሁ? YouTuber ሆናችሁ ብር ታጣላችሁ? አልሐምዱሊላህ ብላችሁ ተቀመጡ። እንኳን እናንተ YouTuber ኦቹ የወር ደመወዝ 2000 3000 ያላችሁ እንኳን ኢትዮጵያን እየኖሯት ነው ያሉት ማለት ነው። እና አልሐምዱሊላህ ብላችሁ ተቀመጡ። ሲቀጥል ደግሞ ያንተን ገቢ ሳታቅ ሚስትህ ይህን አትልም፣ ግዛልኝ አትልም። ሚስት ተወንድ የበለጠ ነው ለቤቷ የምታስበው ማለት ነው። እና ኖሮህ ነው እርግጠኛ ነኝ ግዛልኝ አለችህ። ሳይኖርህ ግዛልኝ አትልም። ስለዚህ ግዛ ነው እንደራሴም ብለው ግን የማይገዛበትም ሁኔታ ከሆነ በእርግጠኝነት ትዳር ነው የሚያዋጣውና ሀዋዬ እንግዲህ ባልሽን ሸምግለሽ ወደ ቤትሽ ያስገብተሽ በቃ ይቅርብን ወርቁ እኔ እናንተ ብቻ ሰላም እንሁን ብለሽ ተባልሽ ጋር ተስማምተሽ ብትኖሪ የተሻለ ነው ነው የምለው እኔ እንደራሴ እንደ ምክሬ ማለት ነው። የእናንተን አላውቅም፣ እኔ ግን እንደዛ ነው የሚገባኝ ማለት ነው። እና ደግሞ ዛሬ ደግሞ ከሰዓት ወይም 1 ሰዓት ላይ እነ ኢፍሬም ቪዲዮ ይለቀቃል። ማስታወቂያ ሰርቷል። ሀይሚና ኢፍሬም እንግዲህ ሀይሚ ምን አይነት ትናንትና ወንድሟን አይታችኋን ላገባ ነው ብላ ቦክስ ገጥሞ እና ዛሬ ደግሞ ምን አይነት ቪዲዮ እንዳቀደችልን አናውቅም። አንድ ሰዓት ላይ ጠብቁ፣ በዝግጅት ተዘጋጁልኝ የኔ ቅኖች ብላለች ማለት ነው። እኛም ግን እየተዘጋጀን እየጠበቅን ነው ማለት ነው። ቅመም የሆነ ልጅ እኔ እሷ ላይ በነገራችን ላይ የምትሰራቸው ቪዲዮ የምትሰራቸው prank በቃ የሆነ የሚያዝናኑ በጣም ትምህርት ያላቸው ወይም የሚያስደነግጡ አያስቡም። ይሄን ታረጋናለህ ብለው ታያስቡ ነው የምታረጋቸው እና ሀይሚዬ አሪፍ ነው ቀጥይበት እልሻለሁኝ። እንግዲህ ደግሞ ማታ የሚለቀቀውን ቪዲዮ በጉጉት እንጠብቃለን። ምን አይነት ቪዲዮ እንደሆነ ትናንትና ወንድምሽን እንግዲህ አደባድበሽዋን፣ ዛሬ ደግሞ ማን እንዲያደባደብሽ ጉዱን እናያለን ማለት ነው። እና ውዶች ለዛሬ ያስኩላችሁ ቪዲዮ እስከዚህ ድረስ ነበረ። በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። መልካም ቆይታ ይሁንላችሁ።